የሐር ነጋዴዋ ያቺ ሊዲያ ቅዱስ ጳውሎስ ባስተማረበት ጊዜ እግዚአብሔር የልቧን በር ከፈተ፣ ቃሉም ወደ ልቧ ገባ፣ አመነች፣ ከነቤተሰቦቿም ተጠመቀች። ስለዚህ ይሄ ሕፃን ዕድሜው ለስራ አልደረሰምና አይብላ ልንለው እንችላለን? ያመነ የተጠመቀ ይድናል፣ ያላመነ ግን ተፈርዶበታል፣ ይፈረድበታል ይላል። ስለዚህ ሳያምን ሳይጠመቅ የሞተ የሲኦል ራት እንዲሆን ቅድስት ቤተ ክርስቲያናችን አትፈቅድም። ቢቻልስ የሰው ዘር ሁሉ ቢድን መንግሥተ ሰማያትን ቢወርስ ለቤተ ክርስቲያን የተሰጣት ኃላፊነትም ድርሻም ነው። አዳምን እግዚአብሔር አምላክ በ40 ቀኑ ወደ ገነት እንዳስገባው፣ ሔዋንንም ከተፈጠረች በ80 ቀኗ ወደ ገነት እንዳስገባት።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ዶርቃ ሁለት ሚዲያችን ነው። ዶርቃ ሁለት ሚዲያችን ልዩ ልዩ መንፈሳዊ መርሃ ግብራትን ወደ እናንተ የሚያደርስበት መርሃ ግብራችን ነው። በዚህ መርሃ ግብራችን ከእናንተ የሚነሱ ጥያቄዎችን፣ ወቅታዊ ጉዳዮችን እንዲሁም መሰረታዊ የቤተ ክርስቲያን ትምህርቶችን ለእናንተ ለተወደዳችሁ ተመልካቾቻችን የምናቀርብ ይሆናል። በዶርቃ አንድ በተለይ ደግሞ በበርሜል ቅዱስ ጊዮርጊስ ምስክርነት የሚታወቅ ሚዲያችን ነው። የእግዚአብሔር ድንቅ ስራዎችን፣ ልዩ ልዩ ተአምራቶችን፣ ምስክርነቶችን፣ የብዙ ሰዎች የሕይወት ተሞክሮ፣ መንፈሳዊ ልምምዶችን ለእናንተ ለተወደዳችሁ ተመልካቾቻችን የምናጋርበት ነው። ሁለቱንም ሚዲያዎቻችንን እንድትከታተሉ ግብዣችንን እያቀረብን፣ ቤተሰብ የሆናችሁ like፣ subscribe እና share በማድረግ ሌሎች እንዲማሩበት እንድታደርጉ እየጋበዝን፣ አዳዲስ ተመልካቾቻችን share በማድረግ subscribe በማድረግ ቤተሰብ እንድትሆኑን ጥያቄያችንን ከወዲሁ ማቅረብ እንወዳለን። እንግዲህ ባለፉት ሁለት መርሃ ግብሮቻችን ስለ ነገረ ድህነት ተማምረናል። በዛ የነገረ ድህነት መንገድ ውስጥ ለነገረ ድህነት ወሳኝ ከሆነው ምዕራፍ ወይም ወሳኝ ከሆነው የነገረ ድህነት መንገድ መካከል ሚስጥረ ጥምቀትን ለዛሬ የምንመለከት ይሆናል። አብራችሁን ቆይታ እንድታደርጉ እየጋበዝን ከዚህ መርሃ ግብር ታተርፉበታላችሁ፣ ትማሩበታላችሁ ብለን እናምናለን። ሁላችሁም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅድስት ቤተ ክርስቲያናችን ሚስጥራት ብላ ከምታስቀምጣቸው መካከል አንዱና የሚስጥራት መግቢያ የሆነውን ሚስጥረ ጥምቀትን ለዛሬ እንመለከታለን። በዚህ ሚስጥረ ጥምቀት ውስጥ በተጨማሪ የሕፃናት ጥምቀትን ቅድስት ቤተ ክርስቲያናችን እንዴት ታስተምራለች የሚለውንም በተጨማሪ የምናይ ይሆናል። ሚስጥረ ጥምቀት ስንል ሚስጢር የሚለው ቃል በራሱ አንድን ነገር ለተወሰነ ለተፈቀደለት ብቻ የሚገለጥ፣ ላልተፈቀደለትና ላልተሰጠው የማይገለጥ ለማለት ነው። አንደኛ። ሁለተኛ ደግሞ ሚስጢር ማለት በሚታይ ስርዓት የማይታይ ጸጋ እግዚአብሔርን፣ ጸጋ መንፈስ ቅዱስን ማግኛ መንገድ ወይም የሚያሰጥ ለማለት በሚታይ አገልግሎት፣ በሚታይ ስርዓት፣ በሚታይ ጸሎት፣ በሚታይ ክንውን ግን የማይታየውን ጸጋ እግዚአብሔር፣ የማይታየውን የእግዚአብሔር ልጅነትን የሚያሰጥ ስለሆነ ሚስጢር ተብሏል። ስለ ጥምቀት ስናነሳ ጥምቀት ከእግዚአብሔር ልጅነት የምናገኝበት፣ ከቅድስት ሥላሴ የምንወለድበት ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጥምቀት የመሰረተልን እርሱ ነው። በዮርዳኖስ ከዮሐንስ እጅ በተጠመቀበት ጊዜ ኃጢአት የሌለበት ክርስቶስ ለኃጢአት ስርየት እንዳንል ፍጹም አምላክ ፍጹም ሰው ንጹሐ ባህሪ የሆነ ኢየሱስ ክርስቶስ በማየ ዮርዳኖስ በዮሐንስ እጅ ሲጠመቅ የእኛን ጥምቀት፣ የእኛን ልጅነት ለመመለስ፣ የእኛን ጥምቀት ለመባረክ ያደረገው ስርዓት ነው። በዛ ስርዓትና በዛ ትምህርት መሰረት ጥምቀትን እኛም እንቀበላለን። የዲያብሎስ ባሪያዎች ወይም አዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ገረድ ተብላ የዕዳ ደብዳቤ ተጽፎባቸው በዮርዳኖስ የተቀበረውን በእግሩ ረግጦ በመለኮታዊ ኃይሉ አቅልጦ ያጠፋበት ስርዓት ስለሆነ በጥምቀት በኩል ልናገኝ ስለሚገባው የድህነት መንገድ መጽሐፍ ቅዱስ በሰፊው ይገልጣል። እንግዲህ በዚህ ዘመን የተነሱ አንዳንድ ቢጽ ሐሳውያን የሐሰት ትምህርትን የሚነዙ በተስፋፉበት በዚህ ዘመን ጥምቀት ከቶ አያስፈልግም ብሎ በፌዝ ጭምር የሚናገሩ አሉ። በጣም በሚያሳዝን መልኩ ወደ በኋላ እናነሳዋለን። ፈያታዊ ዘየማን የቀኙ ወንበዴ ዛሬ ከኔ ጋር በመንግስተ ሰማያት ትሆናለህ የተባለውን ቃል ይዘው በማፌዝ ጭምር ወርጄ ልጠመቅ አላለም፣ ጌታ ግን ዛሬ በገነት ውስጥ ከኔ ጋር ትሆናለህ አለው። ስለዚህ ጥምቀት አያስፈልግም ብለው በድምዳሜ የሚናገሩ ደፋሮች የተነሱበት ዘመን ነው። ስለዚህ ጥምቀትን ማወቅ፣ ሚስጥረ ጥምቀትን መረዳት የተሰጠንን ልጅነት እንድናከብረው ያደርጋል። ልጅነት ያገኘን በ40 በ80 ቀናችን ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድን ኦርቶዶክሳውያን የተሰጠን የልጅነት ጸጋ በጥምቀት ያገኘነው የእግዚአብሔር ልጅ መባል ምን ያህል የከበረች እንደሆነች እንድንረዳና በአግባቡ እንድንጠብቃት ያስችለናል። ስለዚህ አስተውላችሁ ልብ ብላችሁ እንድትሰሙ ጋብዛለሁ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት፣ ተመልከቱ፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ ይላል። ለማይጠፋ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ ይላል። በተጨማሪ በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ሰው ዳግም ካልተወለደ በስተቀር የእግዚአብሔርን መንግሥት ሊያይ አይችልም ይላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። የእግዚአብሔር መንግሥት ወራሽ፣ ርስቱን ወራሽ መሆን አይችልም። ድጋሚ እዛው በምዕራፍ 3 ቁጥር 5 ላይ ይሄንን ንግግር የተነጋገረው የአይሁድ ሊቅ ምሁር የተባለው ኒቆዲሞስ በሌሊት ወደ ጌታችን ገስግሶ በሌሊት ጨለማውን ታግሶ እንቅፋቱን ታግሶ የአውሬውን ድምፅ ታግሶ በቀን እንዳይመላለስ የአይሁድ ሊቅ የተባለ እርሱ ነው። ከእርሱ በላይ ሊቅ የሌለበት ተጠይቆ የሚመልስ ባለጸጋ የሆነ በእውቀት የከበረ በስልጣንና በዝና ከፍ ያለ ሰው ስለነበር በሌሊት ተጓዘ። በሌሊት ግን ተጉዞ የዘላለም ምስጢር እንዲገለጥለት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረው። መዳን የሚቻለው ዳግመኛ በመወለድ በኩል ነው። ይኸውም በጥምቀት ዳግመኛ በመወለድ ነው የሚለውን እንመለከታለን። ስለዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር፣ ዳግም መወለዱ ከምንድን ነው? ከውሃና ከመንፈስ፣ ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ መወለድ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከጎን በፈሰሰው በሌንግኖስ ጦር ተወግቶ ከጎኑ በፈሰሰው ውሃ ዳግም መወለድ ያስፈልጋል። ይህም ዳግም መወለድ የእግዚአብሔርን መንግሥት የሚያሰጥ የእግዚአብሔርን መንግሥት እንድናይ እንድንወርስም የሚያስችል ነው። ስለዚህ ምን አለ? ሰው ከውሃና፣ ይሄን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ወንጌል ያልተረዱ ያልገባቸው ደፋሮች፣ በድፍረት ብቻ በዘለፋ የሚናገሩ ደፋሮች ጥምቀትን እንዳላስፈላጊ የድህነት በር መግቢያ እንዳልሆነ በሰዎች ሕሊና የክፋት ነገርን ለመናገር ጥምቀት ምክንያቱም ዲያብሎስ የተሸነፈበት ነው። የዲያብሎስ ባሮች የዲያብሎስ ገረዶች የተባሉት አዳምና ሔዋን ዳግም በሆነ ልደት ወደ መንግሥተ ሰማያት ይመለሱ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል። ዳግማዊ አዳም ኢየሱስ ክርስቶስ በዮርዳኖስ ቆሞ ተጠምቋል። እርሱ ልጅነትን ሊያገኝበት አይደለም፣ ዳግም የእኛን ልጅነት ሊመልስ በዮርዳኖስ ተጠምቋል። ስለዚህ ይሄንን ስርዓት ልናስተውለው ያስፈልጋል። ይህ ስርዓት ከእግዚአብሔር መወለድ ነው ብለናል። ደግሞም የጌታችን የመድኃኒታችን የኢየሱስ ክርስቶስ ትእዛዝ ነው። በመስቀል ሞት ከሞተ በኋላ ስጋውን ቆርሶ ደሙን አፍስሶ ነፃ ካወጣን በኋላ ከትንሣኤው በኋላ ከእርገቱም በፊት ሐዋርያትን በተዘጋ ቤት ካገኛቸው በኋላ እንዲህ ነው ያላቸው። ካስተማራቸው፣ ከነገራቸው፣ ትንሣኤውን ከገለጠላቸው በኋላ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 እንዲህ ነው የሚለው፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ምን አለ? እያጠመቃችኋቸው ያዘዝኳችሁን ሁሉ ደግሞ እንዲፈጽሙ እያስተማራችኋቸው ደቀ መዛሙርት አድርጓቸው። ትእዛዝ ነው። በዓለም ሁሉ እንዲዞሩ ቅዱሳን ሐዋርያት በምድሩ ሁሉ ለአሕዛብ ወንጌሉን እየመሰከሩ እየተናገሩ አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም የሥላሴ ልጅነትን እንዲያገኙ እያጠመቃችሁ ደግሞም ሕግና ሥርዓቱን እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ የድህነት እውነተኛ መንገድ ስለሆነ ስለ ጥምቀት እንዲህ ነው የሚለው፣ ያመነ የተጠመቀ ይድናል፣ ያላመነ ግን ተፈርዶበታል፣ ይፈረድበታል ይላል። ስለዚህ በማመን በመጠመቅ ደቀ መዝሙር መሆን፣ የእግዚአብሔር ልጅ መሆን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን መንገድ መከተል የምንችለው በጥምቀት በኩል ነው። በመጠመቅ ውስጥ የእግዚአብሔር ልጆች መሆን ይገባናል ማለት ነው። ስለዚህ መንግሥተ ሰማያትን ለመውረስ ወራሽም የሆነው ማን ነው? ልጅ ነው። በባርነት የተገዛ ሰው እልፍ ዘመን በቤት ውስጥ ቢኖር ወራሽ አይሆንም። ልጅ ግን ዛሬ ተወልዶ ወራሽ መሆን ይችላል። ወራሽ ለመሆን የእግዚአብሔርን መንግሥት፣ ወራሽ ለመሆን የእግዚአብሔርን ርስት መጠመቅ፣ ልጅነትን ማግኘት ያስፈልገናል። በዚህ ረገድ እንግዲህ ቅድስት ቤተ ክርስቲያናችን ስርዓት ሰርታ፣ ጸሎት አዘጋጅታ፣ ስርዓተ ጥምቀት ፈጽማ ልጅነትን በ40ና በ80 ቀን ትሰጣለች። ብዙዎች ይህንን ጉዳይ በጥያቄ ሲያነሱ እንሰማለን። ብዙዎች ይህንን ነገር በተለይ የሕፃናትን ጥምቀት እንደ አንድ መጽሐፍ ቅዱሳዊ ስርዓት አድርገው ያነሱታል። መጽሐፍ ቅዱስ ግን በአግባቡ ስለዚህ የሕፃናት ጥምቀት አስቀምጧል። ለዚህም የሚያነሱት ቀደም ብለን እንደጠቀስነው በማርቆስ ወንጌል ላይ የሚገኘውን በምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል የሚለውን ቃል ነው። ስለዚህ ለመጠመቅ ማመን ይቀድማል ብለው ያስባሉ። ያመነ የተጠመቀ ብለው ያስቀምጣሉ። ለማመን ደግሞ ቃሉን መስማት መማር ያስፈልገዋል ይላሉ። ልክ ነው። አንድ ሰው ለማመን የእግዚአብሔርን ቃል ቅዱሱን ወንጌል ተመስክሮለት ተነግሮት የቤተ ክርስቲያንን አስተምህሮ በመጽሐፍ ቅዱስ በአባቶች ትምህርት ተረድቶ እድሜው ከፍ ያለ ሰው ለጥምቀት መብቃት ይችላል። ነገር ግን የሰው ልጅ በየትኛው የእድሜ ዘመኑ ወደ ሞት እንደሚወሰድ አናውቅም። ስለዚህ ሳያምን ሳይጠመቅ የሞተ የሲኦል ራት እንዲሆን ቅድስት ቤተ ክርስቲያናችን አትፈቅድም። ቢቻልስ የሰው ዘር ሁሉ ቢድን መንግሥተ ሰማያትን ቢወርስ ለቤተ ክርስቲያን የተሰጣት ኃላፊነትም ድርሻም ነው። ወንጌልን ለማስፋፋትም የምትሮጠው ለዚሁ ነው። ሰው አምኖ እንዲጠመቅ ተጠምቆ እንዲድን መንግሥተ ሰማያትን እንዲወርስ ለማድረግ ነው። ሌላ ዓላማም ግብም የላትም። ሰው ሁሉ የእግዚአብሔር ቤተሰብ እንዲሆን የመንግሥተ ሰማያት ዜጋ እንዲሆን ማስቻል ነው። ስለዚህ ሕፃናት ለምን ይጠመቃሉ የሚለውን ስንመለከት የመጀመሪያው ማንም ሰው የሞቱን ዘመን ስለማያውቅ ሕፃናት እንዲጠመቁ ቤተክርስቲያን ትፈቅዳለች። በ40ና በ80 ቀን ታጠምቃለች። ለምን በ40ና በ80 ቀን ይጠመቃሉ ካልን በመጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 አዳምን እግዚአብሔር አምላክ በ40 ቀኑ ወደ ገነት እንዳስገባው ሔዋንንም ከተፈጠረች በ80 ቀኗ ወደ ገነት እንዳስገባት መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 አስፍሮልን እናገኛለን። ስለዚህ ወደ እግዚአብሔር ርስትና መንግስት እንድንገባ አዳም በበደለው በደል ምክንያት ያጣውን ገነትን በጥምቀት በኩል ጌታችን ደግሞ እንዴት እንደመለሰለት ተመልክተናል። ስለዚህ በጥምቀት በኩል ወዳገኘናት አዳም ጥሏት ወደ ወጣባት ርስት እንድንመለስ ከዚሁም በላይ ደግሞ የእግዚአብሔር ልጅነትን ለማግኘት በብሉይ ኪዳኑ የነበረውን ስርዓት በሕገ ልቦና ቀደም ብሎ በአዳምና ሔዋንም ደግሞ እግዚአብሔር ባስቀመጠው ስርዓት ከፈጠራቸው ከምድር አፈር አበጅቶ የሕይወት እስትንፋስ እፍ ብሎ ካዘጋጃቸው በኋላ በ40 ቀኑ አዳምን ወደ ገነት አስገብቶታል። በ80 ቀኗ ሔዋንን ወደ ገነት አስገብቷታል። ይሄንን አብነትና ምሳሌ አድርጋ ቤተ ክርስቲያን ስርዓት ሰርታበታለች። ሰው ዳግመኛ ተወልዶ የእግዚአብሔር ልጅ ይሆን ዘንድ በ40ና በ80 ቀን ወደ መንግሥተ ሰማያት ርስት እንዲገባ የእግዚአብሔር ልጅ እንዲሆን ስርዓት አዘጋጅታለች ማለት ነው። ስለዚህ ሕፃናት በ40ና በ80 ቀናቸው ይጠመቃሉ። በነገራችን ላይ ያመነ የተጠመቀ ይድናል። ስለዚህ ሕፃናት አምነው ተምረው መጠመቅ ስለማይችሉ፣ ሰምተው ቃሉን ወደ እምነት መምጣት ስለማይችሉ እስኪያምኑና እድሜያቸው እስኪደርስ ለአቅመ አዳም ለአቅመ ሔዋን ደርሰው እስኪማሩ በራሳቸው መወሰን እስኪችሉ እንጠብቃቸው የሚሉ ሞኞች ይህንን ቃል እንዴት እንዳላስተዋሉት ሳስብ ይገርመኛል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ የማይሰራ አይብላ የሚል የቅዱስ ጳውሎስ ቃል አለ። ሕፃናት ለስራ ያልደረሱ ለመብል ግን የደረሱ ሕፃናት ናቸው። ማለት አንድ ልጅ እንደተወለደ መጀመሪያ የሚማረው የእናቱን ጡት መጥባት ነው። እንደተወለደ ወደ እናቱ ጡት ሲያስጠጉት የእናቱን ጡት እንዴት መጥባት እንዳለበት አይቶ የእናቱን ጡት ይዞ ይጠባል። ተመልከቱ፣ በተወለደ በቅጽበት ውስጥ የእናቱን ጡት ይጠባል ሕፃን። ነገር ግን ስራ አይሰራም። ስለዚህ ይሄ ሕፃን እድሜው ለስራ አልደረሰምና አይብላ ልንለው እንችላለን? እጅግ እኮ የሚገርም ነው። ነገር ግን እድሜው ባይደርስም እድሜው ደርሶ ወደ ስራ እስኪገባ ድረስ ይብላ፣ ሰውነቱ ይዳብር፣ አእምሮው ይበልጽግ። ከዛ ለስራ ሲደርስ ደግሞ እየሰራ ይበላል ማለት ነው። ስራ እንዴት እንደሚሰራ ይማራል ማለት ነው። ስለዚህ ያመነ የተጠመቀ ይድናል። ስለዚህ ሕፃናት ስላላመኑ አይጠመቁም አንላቸውም፣ እናጠምቃቸዋለን፣ ለእነርሱም ልጅነት ስለሚያስፈልግ። በተጨማሪ በመጽሐፍ ቅዱስ ላይ ቅዱስ ጳውሎስ በቆላስይስ ምዕራፍ 2 ቁጥር 11 እስከ 12 የአዳምን ሰውነት በመግፈፍ በክርስቶስ ሰውነት በእጅ ባልተደረገ መገረዝ በእርሱ ሆናችሁ ዳግም ተገረዛችሁ፣ ዳግም ተገርዛችሁ በጥምቀት በእርሱ በጥምቀት ታስተውሉ፣ በጥምቀት ከእርሱ ጋር ተቀብላችኋል። የዘላለምን ሕይወት ልጅነትን በክርስቶስ በኩል በግዝረት የነበረው ስርዓት በአዳማዊ አካላችን የምናገኘው የነበረውን በግዝረት ለአብርሃም በተሰጠው ቃል ኪዳን የምናገኘውን የእግዚአብሔር ልጅ መባል ወይም የአብርሃም ዘር መባልን ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀት ለውጦልናል። በእጅ ባልሆነች መገረዝ በጥምቀት ለውጦልናል። ስለዚህ በማስተዋል ልንረዳ ያስፈልጋል። ሌላው በመጽሐፍ ቅዱስ በልዩ ልዩ ስፍራ ከነ ቤተሰቦቻቸው የተጠመቁ ክርስቲያኖችን እናገኛለን። እነዚህ ክርስቲያኖች በእነርሱ እምነት ምክንያት ቤተሰቦቻቸው እንዴት እንደተጠመቁ እናያለን። በሐዋርያት ሥራ ምዕራፍ 16 ቁጥር 15 የሐር ነጋዴዋ ያቺ ሊዲያ ቅዱስ ጳውሎስ ባስተማረበት ጊዜ እግዚአብሔር የልቧን በር ከፈተ፣ ቃሉም ወደ ልቧ ገባ፣ አመነች፣ ከነ ቤተሰቦቿም ተጠመቀች። በዛ ቤተሰብ ውስጥ ሕፃናት አሉ፣ እድሜያቸው የደረሰም ያልደረሰም ይኖራሉ። ሌላው ወታደሩ ቆርኔሌዎስና ቤተሰቦቹ በሐዋርያት ሥራ ምዕራፍ 16 ቁጥር 33 ላይ ከነ ቤተሰቦቹ እንደተጠመቁ እናገኛለን። በተጨማሪ የወህኒ ቤቱ አለቃ ሲላስና ጳውሎስ ታስረው በነበረበት ሰዓት በመንፈስ ተሞልተው ሲጸልዩና ሲዘምሩ የወህኒ ቤቱ መሰረቶች ተናወጹ።
ወህኒ ቤቱ በሮቹ ተከፈቱ። በዚህ ሰዓት የወህኒ ቤቱ ጠባቂ ያመለጡ ስለመሰለው ራሱን ሊያጠፋ ሰይፉን አነሳ። ነገር ግን ቅዱስ ጳውሎስ ተውተው፣ ሰይፍህን መልስ፣ እኛ በዚህ ያለን፣ ነገር ግን የእግዚአብሔር ተአምራትና ድንቅ ተደርጓል። እግዚአብሔር የወህኒዎቹን በር ሰብሯል። የወህኒዎቹ መሰረቶች ተንቀጥቅጠዋል። የእግዚአብሔር መንፈስ በእኛ ላይ ነው። እግዚአብሔር ኃይልን አድርጓል። ስለዚህ ይህንን ኃይል ያደረገውን እግዚአብሔርን ያ የወህኒ ጠባቂው የወህኒ ቤቱ አለቃ አመነ፣ ከነ ቤተሰቡም ተጠመቀ። በሐዋርያት ሥራ ምዕራፍ 18 ቁጥር 8 ላይ ተጠቅሷል። መቶ አለቃውና ቤተሰቡም እንደዚሁ በሐዋርያት ሥራ ምዕራፍ 18 ቁጥር 8 ላይ የተጠቀሰው ነው። በተጨማሪ ቅዱስ ጳውሎስ የቅዱስ እስጢፋኖስን ቤተሰቦች እንዳጠመቀ ተናግሯል በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 16። ስለዚህ ሰው አምኖ ከነ ቤተሰቡ ይጠመቃል። ይሄ በሐዋርያትም ዘመን የተደረገ ነው። ስለዚህ ለሕፃናት ጥምቀት የተገባ መሆኑን ልናውቅ ልናስተውል ያስፈልጋል። በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ከሆድ ሳለህ አወቅኩህ፣ በማኅፀን ሳለህ ቀደስኩህ ይላል። እንኳን የተወለደ ልጅ እንኳን ተወልዶ ወደ ምድር የተቀላቀለ ከእናቱ ማኅፀን የወጣ ሕፃንን ይቅርና እግዚአብሔር በማኅፀን ሳሉ ይቀድሳል። ዮሐንስም ኤልሳቤጥ ጸንሳ ሳለች መልአኩ ቅዱስ ገብርኤል በነገራት ብስራት መሰረት በብስራቱ ተከትላ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ወደ ዓይነ ከርም ወደ ኤልሳቤጥ ቤት በተጓዘች ጊዜ ኤልሳቤጥ አይታት ተሳለመቻት። ሰላምታሽን ድምፅ በሰማው ጊዜ ጽንሱ በማኅፀን በደስታ ዘለለ አለች። በማኅፀን ያለ ጽንስ የእግዚአብሔርን ድምፅ ይሰማል። እውነት እኛ አላዋቂዎች ሆነን እንጂ ሕፃናት እኮ የእግዚአብሔርን ድምፅ ይሰማሉ። ሕፃናት እግዚአብሔርን ያውቁታል፣ እግዚአብሔርን ይሰሙታል። እኛ በኃጢአተኛው ዓለም ውስጥ ስንመላለስ ባህሪያችንን እያሳደፍን ጠባያችንን እያሳደፍን በኃጢአት እየተመላለስን እንጂ እግዚአብሔር እኮ ለመንግስቱ ያጫቸው ሕፃናትን ነው። እንደነዚህ ሕፃናት ካልሆናችሁ የእግዚአብሔርን መንግስት አትወርሱም ተብሏል። ሀዳጌ በቀል በንጽህና የሚመላለሱ የስጋ ጾር የሌለባቸው ሕፃናት እኮ ቅዱሳን ናቸው። ስለዚህ ልጅነትን ሊያገኙ ይገባቸዋል። ሌላው የጥምቀት መንገዶችን እንመልከት። የጥምቀት መንገዶች ሰው እንዴት ይጠመቃል ስንል በሐዋርያት ሥራ ላይ እንደተጠቀሰው በምዕራፍ 8 ኢትዮጵያዊ ጃንደረባ ፊልጶስ ተገናኝቶት በጋዛ መንገድ ላይ የሚያነበውን ከተረጎመለት በኋላ ይህ የደዌ ሰው የተባለ በደላችንን የተሸከመ እርሱ ኢየሱስ ክርስቶስ ስለኛ ደቀቀ፣ በደላችንን ሁሉ ተሸከመ፣ በመስቀል ሞት ራሱን አሳልፎ ሰጠን፣ መንግስቱን ያወርሰን ዘንድ ዋጋ ከፈለልን ብሎ ወንጌልን የምስራችን በደንብ ከሰበከለት ከነገረው በኋላ ኢትዮጵያዊ ጃንደረባ በእምነት እንግዲያውስ ውሃ በዚህ ያለ እንዳልጠመቅ ምን ይከለክለኛል ብሎ ተናገረ። በውሃም ጥምቀት ተጠመቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለጥምቀታችን ምሳሌ የሆነን ዘንድ እንፈጽመው ዘንድ በውሃ እንደተጠመቀ እኛም ደግሞ ያንን አርአያ ይዘን የእግዚአብሔርን ልጅነት ለማግኘት በውሃ እንጠመቃለን። ከውሃ ልጅነትን በመንፈስ ቅዱስ በከበረ ውሃ ልጅነትን እናገኛለን። በዚህ ስንመለከት ምሳሌ የሆን ዘንድ በብሉይ ኪዳን መርገፍና ምሳሌ ሆነው ብዙ የመጽሐፍ ቅዱስ ታሪኮችን እናገኛለን። በዘጸአትም ላይ የእስራኤላውያን ባህረ ኤርትራን አቋርጦ መሻገር ለጥምቀት ምሳሌ ሆኖ ተቀምጧል። ብዙ ብዙ ምሳሌዎችን የምናገኝ ቢሆንም ግን በውሃ መጠመቅ የመጀመሪያው የጥምቀት መንገድ ወይም በጥምቀት የምንከብርበት ነው። ሌላው የእንባ ጥምቀት ነው። የእንባ ጥምቀትን ስንመለከት ሰው ያው ክፉ አላውያን ነገስታት በተነሱበት ዘመን፣ ሰማዕታት በበዙበት ዘመን፣ በዘመነ ሰማዕታት የሰማዕታትን የተጋድሎ ጽናት አይተው እኛም ክርስቲያን በሆንን ብለው ስለ ኃጢአታቸው ተጸጽተው በእንባ ተመልሰው በእንባ እግዚአብሔርን ለምነው በእንባቸው ብዛት እግዚአብሔር የሚቀበላቸውና በሰማዕትነት የሚወድቁ የሚሰዉ እነዚህ እንባቸው ጥምቀት ሆኖ ተቆጥሮላቸው ልጅነትን ያገኛሉ። በተጨማሪ ለዚህ ፈያታዊ ዘየማንንም ምሳሌ ማድረግ እንችላለን። ፈያታዊ ዘየማን በተሰቀለ ጊዜ የግራው ወንበዴ በምጸት ጌታችንን በሚናገርበት ጊዜ እርሱስ ንጹሕ ነው፣ እኛስ ስለ በደላችን ይሄንን ተቀበልን፣ አቤቱ በመንግስት በመጣ ጊዜ አስበን ብሎ በንስሐና በጸጸት ስለ በደሉ ይሄን መከራ መቀበሉን በማመን በጌታው ፊት ባፈሰሰው እንባ ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ በመንግስተ ሰማያት ከኔ ጋር ነህ ብሎ ቃል ሰጥቶታል። ሌላው ስለ ጥምቀት ስንመለከት የደም ጥምቀት ነው። የደም ጥምቀት ቅዱስ ቄርሎስ እንዲህ ብሎ ገልጾታል። በሰማዕትነት በደም የሞተ ሰው ሌላ የውሃ ጥምቀት ሳያስፈልገው ያለምንም ቅድመ ሁኔታ ደግሞ ድኖ የዘላለም ሕይወትን ይወርሳል፣ በደም ተጠምቋልና ይላል ቅዱስ ቄርሎስ። እንግዲህ ይሄንን ተናግሯል። በደም ስላለው ጥምቀት ስንመለከት ብዙ ሰዎች በተለይ በዘመነ ሰማዕታት ብዙ ቅዱሳን ከሚያሰቃዩት ወገኑ እንኳን ሆነው በወታደርነት ሆነው እነዛን ሰማዕታት ሲያንገላቱ የነበሩ የሰማዕታትን ጽናት የሃይማኖታቸውን ብርታት እየተመለከቱ እኔም ክርስቲያን ነኝ ብለው በደም በሰይፍ ተከልለው በሰይፍ አንገታቸው ተቆርጦ ሰማዕትነትን ተቀብለው በደም ክርስትናን ያገኙ እልፎች ናቸው። ሰማዕቱ ቅዱስ ጊዮርጊስ መከራን በሚቀበልበት ጊዜ በትምህርቱ ከሰበካቸው ይልቅ በመከራው ተማርከው በመከራው ጽናት ውስጥ እንዴት እንዳለፈ እግዚአብሔርም እንዴት ሕይወት እንደሰጠው የድል አክሊልም እንዴት እንደተቀዳጀ እየተመለከቱ ሰማዕትነትን የተቀበሉ በደም በኩል ልጅነትን ያገኙ ብዙዎች ናቸው። ስለዚህ የደም ሰማዕትነትም አለ። እንዲሁ ደግሞ የእሳት ጥምቀት የምንለውም አለ። በእሳት መጠመቅ ስንል እዚህ ጋር የሐዋርያትንም እናነሳለን፣ በሰማዕትነትም ያለፉ የቅዱሳንንም ታሪክ ማንሳት እንችላለን። ሐዋርያት አስቀድሞ በዕለተ ሐሙስ ስጋዬን ብሉ ደሜን ጠጡ ካለ በኋላ መጎናጸፊያ መታጠቂያ አንስቶ ወገቡን ታጠቀ፣ በወጭትም ውሃ አድርጎ እግራቸውን አጠባቸው። እንዴት እንዳጠባቸው እናያለን። ይሄ እንደ ጥምቀት ተቆጥሮላቸዋል። በሌላ በኩል ደግሞ በበዓለ 50 በጴንጤቆስጤ በዓል ወይም ደግሞ በ50ኛው ቀን ካረገ ከተነሳ በ50ኛው ቀን ካረገ በ10ኛው ቀን መንፈስ ቅዱስን ትለብሱ ዘንድ በኢየሩሳሌም ቆዩ፣ መንፈስ ቅዱስን እልክላችኋለሁ፣ እናንተ ፈሪዎች እንዳትሆኑ ደፋሮች የሚያደርጋችሁ ሁሉን ነገር ከኔ በኋላ የሚያሳያችሁ የሚመራችሁ የሚያስተምራችሁ ለቤተ ክርስቲያን ብርሃኗ ሙቀቷ እውቀቷ የሚሆነውን መንፈስ ቅዱስ እስከ ዓለም ፍጻሜ እስከ ህልቀተ ዓለም ድረስ እኔ ከእናንተ ጋር እሆናለሁ ባለበት የባሕርይ ሕይወቱ መንፈስ ቅዱስን ይልክልን ዘንድ ሐዋርያትን በኢየሩሳሌም ቆዩ ባላቸው ጊዜ በኢየሩሳሌም በነበሩበት ሰዓት መንፈስ ቅዱስ በእሳት ላንቃ ምሳሌ በላያቸው ላይ አረፈ ይላል። ሐዋርያት በመንፈስ ተጠመቁ፣ በመንፈስ ቅዱስ በእሳት ተጠመቁ። ሌላው ደግሞ የእሳት ጥምቀት የምንለው በአላውያን ነገስታት ቤተክርስቲያን ስትቃጠል፣ ቤተክርስቲያን ስትወድም፣ ነገስታት አይለው ሃይማኖት የለሾች ሁነው በሰይፍና በእሳት ክርስቲያኖችን በሚያሳድዱበት ጊዜ ካህን ተገኝቶ ውሃ ተገኝቶ መጠመቅ በማይቻልበት ሁኔታ በሰማዕትነት በእሳት ተቃጥለው ያለፉ በሃይማኖት ግን የእግዚአብሔር ወልድ ኢየሱስ ክርስቶስን ሰው መሆን ያመኑ ስለ እነሱ የተከፈለውን ዋጋ ያመኑ በቅድስና በእሳት ሰማዕት ሆነው ያለፉ እነዚህ ሰማዕታትን የእግዚአብሔር ልጅነት እንዳገኙ እናምናለን። እንግዲህ ስለ ጥምቀት ይህን ያህል ካልን በተከታይ ሌሎች ለድህነት የሚደረጉ ሚስጥራትን እያነሳን የምንቀጥል ይሆናል። በዚህ በሚስጥረ ጥምቀት ላይ ጥያቄዎች፣ ሀሳቦች ካሏችሁ በ comment ላይ እንድታሳውቁን እንጠይቃችኋለን። ስለነበረን ጊዜ ሁሉ የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ድንግል ወላዲተ አምላክ ድንግል ማርያም ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ እውቀት ጥበብን ማስተዋልን በምልጃዋ እንዳሰጠች ለእኛም እንዲሁ የምናስተውልበትን እዝነ ልቦና ትሰጠን ዘንድ የሰማነውን ቃል እግዚአብሔር አምላካችን በልቦናችን ሰሌዳ ጽፎ 30፣ 60፣ 100 ያማረ ፍሬ አፍርተን የልጅነት ጸጋችንን ጠብቀን እስከ መጨረሻው ሕቅታ ድረስ በሃይማኖት ጸንተን የእግዚአብሔር ወራሾችና ተካፋዮች እንድንሆን የእሱ ቅዱስ ፍቃድ ይሁንልን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ለዘላለም ከአጽናፍ ዓለም እስከ አጽናፍ ዓለም በሰውም በመላእክት በፍጥረታትም ሁሉ አንደበት የተመሰገነ ይሁን። ይህ ዶርቃ ሚዲያ 2 ነው። ዶርቃ ሚዲያ 2ን ለሌሎች subscribe በማድረግ፣ በማጋራት፣ like፣ comment በማድረግ ቤተሰብነታችሁን በመግለጽ እንዲሁም አዳዲስ የሆናችሁ ይህንን መርሃ ግብር የተከታተላችሁ መርሃ ግብሩ ጠቃሚ ሆኖ ካገኛችሁት ለሌሎችም እንዲደርስ እናንተም subscribe እንድታደርጉ ግብዣችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ቤተክርስቲያናችን በጽኑ ሰላም ይጠብቅልን። ይቆየን።